ዛሬ በጣም የከፋኝ ቀንና ያዘንኩበት ቀን ነው። ከምር ሀገራችን ግን ወዴት እየሄደች ነው? በጣም ነው የከፋኝ፣ በጣም ነው ያዘንኩት፣ በጣም ነው የተሰማኝ ዛሬ እውነት በጣም ተሰምቶኛል። ምን እየሆነ እንደሆነ፣ ሀገራችን ወዴት እየሄደች እንደሆነ ግራ ገብቶኛል። በቃ ሀገራችን ግን ወዴት እየሄደች ነው? ሰላም ሰላም፣ ይቅርታ፣ ሰላም ሰላም፣ የብርቱካን ፋይቭ ዩቱብ ተመልካቾች ብርቱካን ነኝ። በያላችሁበት የዓለም ዳርቻ ሁሉ እግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። በስደት የምንኖረውንም እኛንም እግዚአብሔር ይጠብቃል። ለእናት ሀገራችን በሰላም ያብቃን ማለት ወጥቶ ተመቅረት ይሰውረን። እና ምን ልላችሁ መሰላችሁ፣ በጣም ነው የዚች እናት ህይወት በጣም ነው ያሳዘነኝ። ይህን ያህል ሀገራችን ወዴት ነው እየሄደች ያለችው? እና ምንድን ነው መደረግ ያለበት? ይህን ያህል ሰው ገሎ በማርያም፣ ኧረ በእግዚአብሔር እስቲ እናንተ ፍረዱ። ምን አይነት ዘግናኝ ሰቅጣጭ ነገር ነው? ሰውን ገሎ፣ ደፍሮ ገሎ እንደገና ደግሞ እንደገና መጨረሻ ላይ በቢላ መተልተል። ሀገራችን ወዴት እየሄደች ነው? አንድ ሰው ያኔ አሁን እኮ ጥፋተኛው ወንጀል ፈጻሚዎቹ አይደሉም ጥፋተኞቹ ማለት ነው። ወንጀል ሰራ የሚሰሩት አይደሉም ጥፋተኞቹ፣ ወንጀለኞቹ ትክክል ናቸው። እነሱ ምን ያርጉ? እነሱ ምን ያርጉ? ወንጀል ሰው ይሰራል ዝም ይባላል። ወንጀል ሰው ይሰራል ዝም ይባላል። 20 ቀን 20 አመት ይታሰራል። 20 አመት 25 አመት ይታሰራል። እዛ ይለቀቃል። ትምህርት ተምሮ ይወጣል። የተለያዩ ትምህርቶችን ተምሮ ይወጣል። የፈለገውን ሰርቶ ይሰራል። ከዛም በኋላ ማለት ነው። ይሄ ለሀገራችን ይጠቅማል? አረ ወዴት እየሄድን ነው? አረ ቀሪው ትውልድስ ምንድን ነው የሚበጀው? ያለፈው ብቻ ሳይሆን የቀሪው ትውልድስ ምንድን ነው የሚጠብቀው? ሰው ወጥቶ ሳይመለስ በጣም ነው የሚከብደው። በጣም ነው የሚያመው። የዚህን ያህል ሰቅጣጭ ወንጀል እየተሰራ ዝም መባሉ እስከ መቼ ነው? እስከ መቼ ነው? እስኪ እናንተ ፍረዱ። በቃ እኔ የታየኝን እናገራለሁ፣ እናንተ ፍረዱ። እስኪ እናንተ ፍረዱ ማለት ነው። ያኔ አንድ ሰው ሲገል መገደል አለበት፣ መረሸን አለበት፣ መገደል አለበት፣ መረሸን አለበት። በቃ እስከ መቼ ነው የሰው ልጅ ህይወት እየጠፋ፣ ጨጉላ ህፃን ተመንገድ ላይ እየተቀጠፉ፣ ተቤት እየተወሰዱ፣ ዝባላኪ ውስጥ እየተጣሉ፣ ኧረ እስከ መቼ ነው? እስከ መቼ ነው እንደዚህ ትሆኑ? እንደዚህ ትሆኑ እስከ መቼ ነው? ለምን የገደለ አይገደልም? የገደለ ሲያዝ መገደል አለበት። የገደለ መገደል አለበት። ሌባም ደግሞ እንደዛው ሌባም ሲሰርቅ ተተያዘ የሆነ እጁን መቆረጥ አለበት። እጁን መቆረጥ አለበት። ሌባ ሲሰርቅ ተተያዘ እጁን መቆረጥ አለበት። የገደለም መገደል አለበት። እንዳይሆን እርስ በራስ ጦርነት ማንሳት፣ መፋጀት፣ እርስ በራስ መፋጀት። ይህች እናት እውነት በጣም ድምጽ ልትሆኗት ይገባል። እውነት ይህች እናት አንጀቴን የበላቸው። እስኛ በስደት ያለ ነው ይሄ ህይወት ቢገጥመን ስንቶቻችንን ልጅ አስቀምጠን የመጣ ነው ወደ ስደት? ስንቶቻችን ይኸውን በስደት እያለን ይሄ ህይወት ቢገጥመን ምንድን ነው የምንሆነው? እስኪ ምን አይነት ስሜት ነው የሚሰማን? እንደ ራስ አድርገን ብናስብና ብንፈርድ በጣም ደስ ይላል። አገራችን ጠፍታለች። ኢትዮጵያ ወዴት እየሄደች እንደሆነ እኔ ግራ ገብቶኛል። እስከ መቼ ነው እንደዚህ ትሆኑ ግን? እስከ መቼ? ግራ ግብት ነው ያለኝ። አሁን እናቶቻችን ምን እየሆኑ ነው የሚጦሩት? ቤተሰቦቻችን ምን እየሆኑ ነው? እየተንከራተቱ፣ ዛሬ እየተንከራተቱ ቤት መተኛ ሲያምራቸው ጫካ ለጫካ እየሄዱ ነው የሚተኙት። እኛ ቤተሰቦች እንደዛ ነው የሚተኙት። ቤት አይተኙም። ችግር ነው። ጥይት በጮኸ ቁጥር ምን መጣ ነው፣ ምን መጣ አሁን ዛሬ ምን መጣ፣ ነገ ምን መጣ። በዛ ላይ ኑሮ ውድነቱ ኑሮ ውድነቱ እሺ፣ ኑሮም ተወዶ ሰላም ቢሆን ቢመጣ ምን አለ? ምን አለ? አማራ ለአማራ፣ አማራን ለአማራ፣ ወንድም ለወንድም ተመታበላላ። ለምን ዶክተር አብይ ለምን እነዚህ የሚገሉት ሰውን ያለ አግባብ የሚያጠፉትን ለምን መንገድ አሰጣቸውም? ለምን አረሽናቸውም? እነዚህም መረሸን የለባቸውም። ደግሞ ልጅቷ ስታሳዝን ጨቅላ እኮ ናት። ጨቅላ ህፃን፣ ጨቅላ ጨቅላ ህፃን። አሁን አንተ ማለት ነው አሁን አንተ ይችን ጨቅላ ህፃን አጥፍተህ ህይወት አበላሽተህ ወይንስ እናትየዋን ለመጉዳት ብለህ ነው? ልጅቷን ለመጉዳት ብለህ ነው? ይህን ያህል ይህን ያህል ይህን ያህል ወንጀል፣ የማይገባ ወንጀል የምትሰራው ወይስ ሴት አተህ ነው? ዛሬ ሴቱ ምን ላድርግ፣ ዛሬ ምን ላይ ልግባ፣ ነገ ምን ላይ ልውጣ፣ ምን ላይ ልውረድ፣ ምን ጉድጓድ ልግባ፣ ምን ጉድጓድ ልግባ የሚል ሴት ሞልቷል። አሁን አንተ ሴት አተህ ነው ይችን ህፃን ልጅ እንዲህ ባበላሻት? እኔ አንዳንዴ እንዴት እንደሆነ አስተሳሰባችን እኔ ብቻ ግራ ግብት ይለናል። ሴት ሞልቷል እኮ፣ ሴት ሞልቷል። ተፈለክ ደግሞ ሴት ወደ ሚዲያ ወጥተህ በሚዲያ ሚስት እፈልጋለሁ፣ በቃ ሚስት እፈልጋለሁ ብትል አንተ ጥሩ ሰው ትሆንክ ሚስት ታገኛለህ። ያውም ሀብታም ያላት ሚስት፣ ቤት ያላት፣ ምን ያላት ታገኛለህ። ግን እዚህ ጋ ይችን ህፃን ልጅ አበላሽተህ ብቻ ያማል፣ እውነት ያማል፣ እግዚአብሔርን ያማል። ብቻ ለዚች እናት እግዚአብሔር አምላክ ፍርድ ዋጋውን ይፍረድላት። ግን ለዚህ መታሰር ምንም ጥቅም የለውም። ለዚህ 20 አመት፣ 25 አመት፣ 30 አመት ተዛ መክሮ ይመጣል። ከዛ በቃ 10 አመት ወይ 7 አመት ይታሰርና ይፈታል። ይሄ ነው እንግዲህ የኢትዮጵያ መንግስት እስከዚህ ድረስ ነው ማለት ነው። ለምን እኛ በሰው ሀገር ማለት ነው በሰው ሀገር እየወጣን ማንም ሲገለን ለስራ ለሀገራችን በኑሮ ውድነት በስደት ዓለም እየተጠበስን ብዙ ስንቱን ነገር እያሳለፍን እኛ ስንሞት ግን ማለት ነው አህያ እንኳን የወደቀ አይመስልህም። አህያ እኛ ልማት ልማት እናለማለን። ልማት ዛሬ እንደዚህ ነው። ልማት በዚህ ቦታ ዛሬ ተከልኩኝ። ይሄ ፖለቲካ ማፊ ፋይዳ። ዛፍ ብቻውን አይጠቅምህም፣ ሰው ይጠቅምሃል። የሰው ልጅ መልማት አለበት። አንተ ዛፍ እንደምታለማው እንደምኮተኩተው የሰው ልጅም እንደዛ ተኮትኩቶ መኖር አለበት። የሰው ልጅም እንደዛ መርባት አለበት። እረ በፈጣሪ፣ እረ ምን ጉድ ነው? ምን አይነት ዘመን ነው? እረ ምን አይነት ዘመን ነው? እግዚአብሔርስ እንዴት ይታረቀንና ምሕረቱን ለሀገራችን ይመልስልን። እግዚአብሔር እንዴት ይታረቀን? እግዚአብሔር በምን መንገድ ነው የሚታረቀን? ይሄ ሁሉ ድርጊት እየተፈጠነ ያለ አግባብ እንዲህ የሰው ልጅ ይጥፋ ዛፍ ይልማ፣ የሰው ልጅ ይጥፋ ዛፍ ይልማ። አቅመ ደካሞች ከቤታቸው ይወጣሉ፣ መንገድ ላይ ይወርቃሉ፣ ቤታቸው ይፈርሳል። በዛ ላይ ኑሮ ውድነቱ የሚበሉት የለ የሚጠጡት የለ፣ ቤታቸው ፈርሶ ጫካ ለጫካ ማሳ ለማሳ። ይሄ አግባብ ነው? ወዲያ ዛፍ ብቻውን ምን ልታደርገው ነው? እዚህ ጋ ገነባሁ መዝናኛ። ዛፍ ብቻውን ምን ልታደርገው? ተዛፍ ጋር ነው እንዴ የምንኖረው? ተዛፍ ጋር ነው የምትኖረው? ብቻ ይከብዳል። እኛ በራሳችን ይሄ ህይወት ሲገጥመን የዚች የልጅ ህይወት የዚች እናት እንባ ይሄ ለእኛ ሲገጥመን ምን አይነት ነው የሚሰማን? እኛ እዚህ በስደት ዓለም የምንኖረው እስኪ ምን አይነት ስሜት ነው? እዚህ ጋ ስራ እየሰራን እንደገና ደግሞ ሌላ እንደዚህ አይነት ድርጊት ሲፈጸም ምን አይነት ስሜት ነው የሚሰማን? እስኪ እናንተ ፍረዱ። በቃ እኔ ተተሳሳትኩ፣ እስኪ እናንተ ፍረዱ። ምን አይነት ስሜት ነው የሚሰማው እንደዚህ አይነት ወንጀል እየተሰራ? ስንቶቻችን በስደት እኛም እኮ አይቀርም፣ ለእኛም እኮ ስደት ዓለም ለምንኖረው ልጆች ጥለን ለመጣ ነው ለእኛም አይቀርም፣ ይሄ ለእኛም አይቀርም። የእኛም ልጆች ነገ ምን እንደሚገጥማቸው አይታወቅም። ወንጀል እየተሰራ ዝም ነው የሚባለው። እርምጃ የለም፣ እርምጃ አይወሰንም፣ እርምጃ አይወሰንም። የሰው ልጅ ይማራል፣ ትምህርት ተምሮ ስራ የለውም።
ስደት ይሄዳል፣ ስደት በወጣበት ይቀራል። በበረሃ ቀረ ወጣቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላኬ ሆይ ብቻ ፈጣሪ ሆይ ብቻ ምሕረቱን ለሀገራችን ሰላሙን፣ ምሕረቱን፣ አንድነቱን ያምጣልን ፈጣሪ። እኔ ሌላ ምን እላለሁ? ምሕረቱን ያምጣልን ፈጣሪ አምላክ። እንዲህ ያለውን እንጃ እኔ በምን ልግለጸው? እንደዚህ አይነት ጉድ እኔ አይቼም አላውቅም። እንዴ ወይ ጉድ! የሰው ልጅ በቃ ምንም አፈር ሆነ ትቢያ ሆነ። የሰው ልጅ ትቢያ ነው። በቃ እንደ የትቢያ ያህል እንኳን መሬት ትንከባከባለህ። የዛን ያህል እንኳን ለሰው ልጅ እንክብካቤ የለህም። መሬት ትንከባከባለህ፣ የዛን ያህል ለሰው ልጅ እንክብካቤ የለህም። የዛን ያህል እንኳን ማለት ነው። ዛፍ ብቻ ትቆፍራለህ፣ ዛፍ ትቆፍራለህ፣ ዛፍ ትቆፍራለህ፣ ዛፍ ዛፍ ኮነህ ትቀራለህ አንተ ራስህ ማለት ነው። ማንጠልጠያ የሌለው ዛፍ ኮነህ ትቀራለህ አንተ ራስህ። የሰው ልጅ እንደ ዛፉ ለሰው ልጅ አስብ። እናቶች እንዴት ሆነው ነው ልጆች የሚወልዱት? እንዴት ሆነው ነው የሚያሳድጉት? እንዴት ሆነው ነው ልክ መልክ ለማድረስ የሚሞክሩት? ድሮን ኧረ በስመ አብ ስንቱን አውርቼ ስንቱን እተወዋለሁ። አሁን ስለነበረን ቆይታ በጣም።